ጾመ ፍልሰታን ማናችንም ያላስተዋልነው ልብ ያላልነው አንድ ትልቅ ችግር እየገጠመብን ነው የሚገኘው። ይህንን ቪዲዮ ለወላጆችና በተለይ ለታላላቆች እንዲደርስ አድርጉልኝ።
ዛሬ የኢትዮጵያ ሕዝብ ምን ላይ ነው ያለው? አዎ በመንገድ እኮ እንደ ልቡ አይሄዱም፣ አይሄድም።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
አንድ ሰው ከዳነ በኋላ በኃጢአት ምልልስ ውስጥ ቢኖር እና ወደ ንስሐ ባይመለስ፣ ንስሐ ባይገባ ድህነቱን ሊያጣው ይችላል ወይስ አይችልም የሚል ነበረ።
115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ። እስኪ እኔ በስቲ በጣም ሀብታም ሆኜ እኖራለሁ።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ
ውድ ኢትዮጵያውያን፣ ስርቆት ከኪስ ብቻ አይደለም፣ እንደዚህ ደንበኛ ማምጣት ጀምሯል ባንክ። ያው ግማሽ 200 ብር አንድ በሙሉ ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። እንደምን አላችሁ? እንዴት ቆያችሁኝ? ውድ ኦርቶዶክሳውያን፣ ዛሬ በጣም የሚገራረሙና ድንቅ ድንቅ የሆኑ ተአምራትን የምናይበት አልፎ ተርፎም ደግሞ በፖሊስ ቁጥጥር ስር የዋሉ ፓስተሮችን የምንከታተልበት የቤተ ክህነቱ የወረደ አሰራር እስከ 1 ሚሊዮን ብር ድረስ እየተጠየቀ እንደሆነ፣ በተለይ ለአንድ ቅጥር እስከ 1 ሚሊዮን ብር ድረስ ሙስና ማጭበርበር እየተጠየቀ እንደሆነ እየሰማን ነው። የሱን ዜና አብረን አካተነዋል። ከዛ በተጨማሪ አቡነ ማርቆስ ቆጣ ብለው የተናገሩበት ንግግርም አለ። እሱን አብረን እናየዋለን። እስከ ፍጻሜ ድረስ መከታተል አትርሱ። ቪዲዮ ለብዙዎች እየደረሰ አይደለም እና በተቻላችሁ መጠን share ብታደርጉልኝ፣ ለብዙዎች እንዲደርስልኝ ብታደርጉልኝ ደስ ይለኛል። ቀጥታ ወደ ዝግጅታችን እንግባ። የምንጀምረው ግብፅ ላይ በዚህ ሳምንት እመቤታችን በመንበሩ ላይ ተገልጣ ነበር። እስቲ እንመልከት።
Today, August 14, 2024, the Virgin Saint Mary Theotokos has allegedly appeared in front of hundreds of worshippers at a Coptic Orthodox church in the town of Mostorod, province of Qalyubia.
She has done it again. Hallelujah. The Virgin Mary once again appears to hundreds of people in a Coptic Orthodox church. So for those of you who don't know, us Coptic Orthodox, we fast from August 7th to August 22nd every single year.
እንግዲህ ይሄ የሆነው በ7 ነው፣ በእኛ ነሐሴ 7። አሁን በእመቤታችን ጽንሰቷን ባከበርንበት ጊዜ ነው በመንበር ላይ የተገለጠችው። በነገራችን ላይ እመቤታችን በግብፅ ስትገለጥ ይሄ መጀመሪያው አይደለም። እስቲ አንድ ታሪክ ላስታውሳችሁ።
Was 1924 as Tawfiq Khalil Ibrahim stood on sacred ground in Zaytun, ready to build a hotel where Mary, Joseph, and Jesus once found refuge. But that night, the Virgin Mary appeared to him.
Build a church in my name, and a miracle will take place in the future.
Shaken, he obeyed, erecting the Church of St. Mary. 44 years later, on April 2nd, 1968, the prophecy erupted into reality. A blinding light revealed the Virgin Mary atop the church. Muslims below, confused, cried out, "Lady, please don't jump." But this was no troubled soul. This was the Mother of God. For 3 years the miracle continued, drawing thousands, Christians, Muslims, skeptics, all in awe of the divine presence. Heaven had touched Zaytun.
ይህ እንግዲህ በጣም በቅርብ ጊዜ ከነበሩት በ1968 ዘይቱን ላይ የተገለጠችበት ለ5 ቀን ተከታታይ ተገልጣ በዛ ላይ ሙስሊሞች ያዩት፣ ፕሮቴስታንቶች ያዩት፣ ኢአማኙም አማኙም ያየበት ለብዙዎች እንደውም የዓይናቸው ብርሃን የበራበት ጊዜ ነበር። ስለዚህ በግብፃውያን ዘንድ የእመቤታችን መገለጥ የተደጋግሞ ተደጋግሞ ተደጋግሞ የመጣ ነገር ነው። አንዳንዶቹ ግን የዋሃን ግን የማያውቁ ይህን እንዲያቀሉ ይፈልጋሉ። በእውነት እመቤታችን ያደረገችው ተአምር ለእኛ የሚደረግልን በረከቷ ይደርብን። ወደ አቡነ ማርቆስ ንግግር እንምጣ።
ዛሬ የኢትዮጵያ ሕዝብ ምን ላይ ነው ያለው? አዎ በመንገድ እኮ እንደ ልቡ አይሄዱም፣ አይሄድም። ሰው ከአውሬ በላይ ሆኖ ሰውን በመንገድ ድሃ አይሄድም። እንዴ ከመንገድ ያነሰ ምን አለ?
መንገድ እንዲያውም የድሃ ነው። መንገዱ ቢተኛ፣ መንገድ ቢቀመጥ፣ ቢደክመው ሌላውማ ትራንስፖርት አለው። ሩቅ መንገድም አይሄድም። እና ያለንበትን ማየት ነው። ጊዜውን የት ነው ያለው ብሎ ነው መጸለይ እንጂ ይህን በእውነቱ ዝም ብሎ የሌለ ትምህርት ቤተ ክርስቲያኗን በሌለ ትምህርት ማን እንዳመጣው የገበያ መልክ ያለው የጧፍ ሽያጭ በጣም በጣም ልንነቃ ይገባል። ማቃጠል ያለብን ኃጢአታችንን ነው። ክፋቱን ነው ማንደድ ያለብን። ማቅለጥ ያለብን እሱን ነው። እንጂ አሁን ስታስቡት እኮ አሁን እዚህ ጧፍ ስታበሩ እጧፉ ጋር ተፋጣችሁ ወይ አስተማሪው መቼ ትሰማላችሁ? ካሁን ካሁን ያጠገብ ያለው ልብሴ ሊቃጠል ነው እያለ እንዲህ ይህንማ ቤቱ መቼ አጣው? አቤቱ እኮ ሞልቶታል። ሊያቃጥለው ካሁን ካሁንም አለ። እዚህ ነፃ ሁነህ በጆሮህ በዓይንህ አዎ የእግዚአብሔር ቃል እንዲገባ ነው። በስጋችሁ አመስግኑት አለ ቅዱስ ጳውሎስ። በስጋችሁ በጧፍ ይመስገን እኮ እንዴ! እግዚአብሔር ጧፉ ምን ያደርግለታል? ቆይ ፀሐይ በእጁ ያለ እግዚአብሔር ጧፍ አስፈለገው አስፈለገው? እና ይህንን ልብ እንበል፣ ልብ እያልን ጧፍ ማምጣቱ በጣም ይደገፋል ብያለሁ። በጣም ዛሬ ስንት የተቆራመዱ አሉ። ስንት እኛ በልተን እንደ ልባችን ጠጥተን እያማረጥን ስንቶች አሉ። የናፈቃቸው እህል የተረሳቸው ቁርስ ይበሉ የነበሩ ምሳ የተረሳቸው አሉ። እራት የተረሳቸው አሉ። እና ይህ እኮ ነው ሃይማኖት ማለት። ነገም እኮ ብራብ አበላችሁ ነው እንጂ ጧፍ አበራህ የሚል አለ እንዴ? ጥቅስ ኧረ የለም። ብራብ አበላኝ ነው፣ ብጠማ ጠጣኝ ነው እንጂ ጧፍ አላበራህም የሚል እኔ አልሰማሁም በሕይወት። እናንተም እርግጠኛ ነኝ አልሰማችሁም። እና በቃሉ ነው መኖር ያለብን። ያ ሲሆን ሀገራችን ሰላም ትሆናለች። አሁን ከሱባኤው በኋላ ቀላል እኮ ነው ለእግዚአብሔር ትንሣኤ ይሆናል። ከሱባኤው በቅጡ ከጸለይ ቀላል እኮ ነው እንዴ! የተማርን እኮ እንዴ! ሚስትህ አለ እኮ ሚስትህ ሐና ለዓለም ሁሉ ደስታ የምትሆን አለ። እንዴ ዛሬ ኢትዮጵያ ደስታ የማትወልድበት ምን ምክንያት አለ? ዛሬ መክናለች እኮ ኢትዮጵያ መካን ሆናለች።
ብፁዕ አባታችን በረከታቸው ትደርብን፣ ቡራኪያቸው ትድረሰን፣ ረጅም ዕድሜ ከጤንነት ጋር ያድልልን። እውነት ነው፣ ቤተክርስቲያናችን አንዳንድ ከሆነ ጊዜ በኋላ ከሆነ ዘመን ከሆነ ወቅት በኋላ የማናውቃቸው ስርዓቶች እየበዙብን ነው እየበረከቱብን ያሉት። በቤተክርስቲያናችን ጧፍ ማብራት የሚፈቀድባቸው ጊዜያቶች አሉ። እስከ ማቆረስ ሁለት ጊዜያቶች አሉ ጧፍ ማብራት የሚፈቀድብን በጉባኤ፣ በማህበር፣ በስብስብ። ምናልባት እሱን በኋላ ወይ ደግሞ እግዚአብሔር ከፈቀደልን በነገው ቪዲዮ ላይ በሚኖረን ቪዲዮ ላይ ልናየው እንችል ይሆናል አስፈላጊ ሆኖ ከተገኘ፣ ያን ያህል ግድ አይደለም እንጂ። እና በአግባቡ በልኩ በመጽሐፉ በስርዓቱ ብንተዳደር ጥሩ ነው ብዬ አስባለሁ። በጣም አንድ ጠቃሚና አንገብጋቢ መረጃ ላጋራችሁ።
ጾመ ፍልሰታን ማናችንም ያላስተዋልነው ልብ ያላልነው አንድ ትልቅ ችግር እየገጠመብን ነው የሚገኘው። ይህንን ቪዲዮ ለወላጆችና በተለይ ለታላላቆች እንዲደርስ አድርጉልኝ አደራ እላችኋለሁ። እንግዲህ ከዓመት ዓመት ጾመ ፍልሰታ በመጣች ቁጥር በትውፊት ሕፃናትና ታዳጊ ልጆች እጅጉን እየናፈቁ አስቀድሰው በጾም ውስጥ 3 ቀናትን መርጠው ስጋ ወደሙ የሚቀበሉባት ታላቅ የበረከት ጾማቸው ጾማችን ናት። ታዲያ ከጥቂት ዓመታት ወደዚህ እኔ መታዘብ እንደቻልኩት እኔ በማውቃቸው አድባራትና ገዳማት ለቁጥር በጣም ታክቶ እንኳ እንደዛ ተሰልፈው የሚቀበሉ ሕፃናትና ታዳጊ ልጆችን እያጣን ነው እየመጣን ያለ ነው። ቁጥሩ በጣም እያነሰ ነው የመጣው። ለምንድን ነው ያ እየሆነ ያለው? ወላጆች ወዴት ነው ልጆቻችሁን እየመራችሁ ያላችሁት? ወደ መዝናኛ ቦታ፣ ወደ ማጠናከሪያ ትምህርት፣ በዚህ ሰዓት እኮ መሆን የሚገባው ይህ የሚናፍቁትን መንፈሳዊ ሁነት እንዲያስተናግዱ ማድረግ ነው የሚጠበቅብን። በምንም አይነት ሁኔታ ይሄንን ነገር ልናጎርልባቸው አይገባም ነበር። ቢያንስ ዓመቱን ሙሉ የሚያሳልፏቸውን ነገሮች እኮ ስጋ ወደሙ ያጸናላቸዋል፣ ይበረታሉ፣ አይምሯቸው ይከፈታል። በጣም ብዙ ነው በጎ ነገር ሊያገኙበት የሚችሉት። እኛ ትልልቆቹ የእነሱን አርአያ ተከትለን ወደ ስጋ ወደሙ መቅረብ ሲገባን የሚጠበቀውም ይህ ሆኖ ሳለ እነሱን እንኳ ከዛ ቦታ እየለየናቸው ነው ያለ ነው። ስለዚህ እባካችሁ ወላጆች፣ እባካችሁ ታላላቅ ወንድሞች፣ እህቶች፣ ታዳጊና ሕፃናት ልጆችን ወደ ስጋ ወደሙ መልሷቸው። እኛም ከነሱ ተምረን ወደዚህ ህይወት እንቅረብ። እግዚአብሔር ያክብርልኝ።
እሺ ቴዶ እናመሰግናለን። እግዚአብሔር ይስጥልን፣ ቃል ያሰማልን። ይሄ ብቻ አይደለም። በነገራችን ላይ አንዱ እኔ እንደ አንድ ውድቀታችን ብዬ የማስበው ትልልቆቹስ እየቆረብን ነው ወይ ነው። ትልልቆቹ እያዩ ነው ህፃናት የሚቆርቡ የነበሩት። አሁን ትልልቆቹ ራሱ እየቆረቡ ነው ወይ? ግን ትልልቆቹ ሲያደርጉ ስላላዩት ቤተሰብን ቸል ብሎታል። የራሱን ህይወት ቸል ያለ ቤተሰብ የልጆቹን ህይወት ቸል እያላቸው ነው። በጣም አሳዛኝ ደረጃ ላይ ደርሰናል። በጣም ሊታሰብበት፣ ሊነጋገሩበት፣ ሊወያዩበት የሚገባ ነው ብዬ ስላሰብኩ ነው ያመጣሁት። እንዳልኳችሁ ለብዙዎች share አድርጉላቸው፣ ይድረሱት፣ ይዩት፣ ይመልከቱት። እስቲ ወደ ሙስናው እንመለስ።
አዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘግቧል። በተለይም በከተማዋ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንዲከፍሉ እንደሚጠየቁ ምንጮቼ ነግረውኛል ስትል ዋዜማ ሬዲዮ ዘግባለች። ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ እንደማይቀጠሩም ተናግረዋል። ከስራ ፈላጊዎች መካከል አንዱ እንዳሉት ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አስረድተዋል። ዋዜማ በጉዳዩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ ማእምራን የማነ ዘመንፈስ ቅዱስን እየጠየቀ ሲሆን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም ብለዋል። ስራ አስኪያጁ አክለውም የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟልም ብለዋል። ከዚሁ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙንም ገልጸዋል። ችግሩን ለመቅረፍ ከዚህ በኋላ አድባራት እራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የሀገሪቱ አካባቢዎች ወደ ከተማዋ በከፍተኛ ሁኔታ እንደሚፈልሱም ጠቁመዋል። ይህ ደግሞ አሁን ለሚነሳው ችግር እንዲጋለጡ ትልቁን ሚና እንደሚጫወት ስራ አስኪያጁ መጥቀሳቸውን ዘገባው አክሏል።
የቤተ ክርስቲያን ጉዳይ ቤተ ክርስቲያን በሙስና ተጠርጥራ የስራ አሰራር በሙስና ተጠርጥሮ በዓለም ዜና መቅረቡ በጣም አሳዛኝ ነው። ቤተ ክርስቲያን እኮ ሙስናን ተዉ ብላ መናገር የነበረባት ነበረች። ግን ምን ያደርጋሉ? ስላስተምሮቱ አይደለም እየተናገሩት ያሉት፣ ስላስተምሮቱ አይደለም። ቤተ ክርስቲያንን እየመሩ ያሉ አካላት እዚህ ደረጃ ወርደን በዓለም ዜና መዘገቡ ስታዩ በጣም ካልከፋን እውነት ከባድ ነው። እስቲ አጭበርባሪ ሌባ ነው።
ፓስተር ነኝ እያለ የሚያጭበረበረው ግለሰብ ተያዘ። ያዕቆብ አጋቶ የተባለው ግለሰብ በሸኮ ወረዳ በማሸኮ ቀበሌ በኢትዮጵያ ሙሉ ወንጌል አማኞች ደቡብ ሱዳን አካባቢ ክልል ሱዳን አጥቢያ በሚል ሐሰተኛ ሰነድ በመያዝ ወንጌል እናገራለሁ በማለት ተጠርጥሮ ነሐሴ 7 ቀን 2016 ዓ.ም መያዙን የቤንች ሸኮ ዞን ፖሊስ መምሪያ የታክቲክ ዲቪዥን ኃላፊ ዋና ኢንስፔክተር ስንታየሁ ተገኝ ተናግረዋል። ፓስተር ነኝ ያለው ግለሰብ ሲያዝ በኪሱና በቦርሳ የተገኘ ምንም አይነት መረጃ አለመኖሩን ገልጸው በቤቱ በተደረገው ፍተሻ ግን የተለያዩ አካባቢዎች መታወቂያ፣ የሲም ካርዶችና የባንክ ደብተሮች እንደተገኙ ማረጋገጥ መቻሉን ኃላፊው አስረድተዋል። አክለውም ከ10 በላይ በተለያዩ ሃይማኖት ተቋማት የታተሙ ማህተሞችን ይዘው መገኘቱንም ገልጸዋል። ይህ ግለሰብ ከተለያዩ አብያተ ክርስቲያናት ሐሰተኛ ደብዳቤ በማዘጋጀት ገንዘብ ሊያጭበረብር እንቅስቃሴ ሲያደርግ ነበር ብለዋል። ዋና ኢንስፔክተር ስንታየው ተገኝ በሐሰተኛ ሰነድ በማዘጋጀት ማህበረሰቡን በማታለል የሚንቀሳቀሱን ግለሰቦች የማሸኮ አካባቢ ቀበሌ ማህበረሰብ ለጸጥታ ኃይሉ ማጋለጥ ያደረገውን ጥረት አመስግነዋል። በየአካባቢው ተንቀሳቅሶ ባልተፈለገ ሃይማኖት ሽፋን በማድረግ የግል ጥቅማቸውን ለማካበት የሚንቀሳቀሱ ግለሰቦችን ማህበረሰቡ ከጸጥታ ጎን በመሆን ጥቆማ እንዲያደርጉም ጥሪ አስተላልፈዋል ሲል የዞኑ ኮሚኒኬሽን በማህበራዊ ትስስር ገጹ አስፍሯል። ብርሃን እሸቴ ነበርኩ።
በጣም ከባድ ነው። ጌታ እናመልካለን እናምናለን እያሉ እነሱ ማጭበርበራቸውን ቀጥለዋል። እስቲ ወደ ዕቅበተ እምነታዊ ወደ ሆኑ ዝግጅታችን እንግባ። ከሰለሞን ጀምር። ዲያቆን ሰለሞን።
115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ እስቲ እኔ በስቲ በጣም ሀብታም ሆኜ እኖራለሁ።
በጣም ደፋሮች ናቸው። ኧረ ድሃ ደፋር ነው። ኧረ ድሃ ደፋር ነው።
ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንፃ በዱባይ ከተማ ላይ ጋር ትሰሪያለሽ።
ኧረ እንዲያው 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 ኧረ እንዲያው ተይ።
ቁጭ ያለ ነገር 2000 ካሬ ሜትር ቦታ፣ 2000 ካሬ ሜትር ቦታ፣ 115 ሚሊዮን 400 ሺህ።
ቁጥር ታውቃለህ? ዜሮዎች ስለበዙ ቀለለብህ ሚሊዮን።
ሂጂና 115 ሚሊዮን 400 ሺህ ወደ እጅሽ ገብቷል። ቻው።
ሰማችሁት? ይሄን ጉድ 115 ብር ነው ያለው ወይስ ጆሮዬ ነው? እኔ እኮ ግርም የሚሉኝ እኮ ተቀባዮቹ ናቸው። ሴትዮዋ እኮ ናት ሰፍ አለችና ማለት ነው። እኔ ካሁን በኋላ ሀብታም እሆናለሁ። ኧረ እሱ እየዋሸ ነው። እኔ እውነቱን ልንገርሽ፣ የኖርሽውን እድሜ መቼም ትልቅ ነሽ፣ አሁን ሳይሽ ትልቅ ነሽ፣ እድሜሽም የኖርሽው እድሜ ተጨምሮልሽ ብትኖሪም 115 ሚሊዮን በዚህ ኑሮ ውድነት አሰሪም የትም አታገኘውም። እውነቱን ነው የምነግርሽ። እንዴ ጭራሽ ሀብታም እሆናለሁ ትላለች። እኛ እኮ መናፍቃን ኢየሱስን አይሰብኩም፣ ኢየሱስን እንወዳለን የሚሉት ውሸታቸውን ነው። በየቸርቹ የሚሰበከው ዶላር ነው፣ መኪና ነው፣ ፎቅ ነው የምንለው በምክንያት ነው። ታዲያ በምን ተአምር ነው 115 ሚሊዮን 400 ሺህ በምን ተአምር ነው የምትሰጣት? አቤት ውሸት፣ አቤት ውሸት! ታምር እኮ ነው። ይልቅ እኔ እውነቱን ልንገርሽ እንደ ምክር ባለችሽ ገንዘብ እግዚአብሔርን እያመሰገንሽ ትነስሽም አትነስሽም ያለችሽ ብር አላቅም። ባለችሽ ገንዘብ እግዚአብሔርን እያመሰገንሽ ልጆችሽን አሳድጊ፣ ንስሐ ግቢና ቀሪውን ሕይወትሽን አስተካክለሽ ተጓዥ። ብትቺ ብትቺ ከሱ አዳራሽ ውጭና ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነይ። ከዚህ ሕይወት አለ። ሕይወት የሆነው ክርስቶስ ይሰበካል። 365 ቀን ሙሉ አገልግሎት አለ። 100 ሚሊዮን ይገባብሃል ይወጣልሃል የማይባልባት ክርስቶስ ብቻ የሚሰበክባት የቅዱሳን ሰማዕታት የቅዱሳን ጻድቃን አማላጅነት የድንግል ማርያም አማላጅነት የሚሰበክበት ሕይወትሽን የምታስተካክይባት ታላቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጁ እመቤት ስለሆነች ለምትጠየቀው ሁሉ መልስ ስላላት እዚህ ጋር ነይ። ትክክለኛው ኢየሱስ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ይሄን ነው የምልሽ፣ ብትቺ ብትቺ ማለት ነው። እና 115 ሚሊዮን እኔ ገርሞኛል። ይሄ ሰው ግን ቁጥር አይችልም እንዴ? በመድኃኔዓለም ከባድ ነው። ለማንኛውም እንድረስላቸው፣ እንደዚህ ለሚጭበረበሩት ምዕመናን እውነቱን እንንገራቸው። ለእግዚአብሔርና ለገንዘብ መገዛት እንደማይቻልም እንንገራቸው እስቲ ምድራዊ ገንዘብ መሰብሰብ እንደማይገባም እንንገራቸው። ሰማያዊ ሀብት ማከማቸት እንደሚገባ እንንገራቸው። ሰማያዊ ሀብት ማለት ምጽዋት ነው። ሰማያዊ ሀብት ማለት በምድር ላይ ስንኖር እግዚአብሔር ያዘዘንን ሁሉ መፈጸም ነው። ከኃጢአት መራቅ ነው። ሰው አለመበደል ነው። ሰዎችን እንደዚህ በቁማቸው አለማጭበርበር ነው ሰማያዊ ሀብት እና ይህንን ልንነግራቸው ይገባል፣ ልናድናቸው ይገባል። በእውነቱ እንደው እኔ ሁኔታቸው ነው እንጂ የሚያስቀኝ ምዕመናን በጣም ነው የሚያሳዝኑኝ። ሰውየው ማስታወቂያ እየሰራባት እኮ ነው። በነገራችን ላይ አሁን እሱ የ115 ሚሊዮን 400,000 ማስታወቂያ የሰራባት ምናልባት አንዳንድ ጅሎች ስለማይጠፉ እንዲህ እንዴት በአንድ ደቂቃማ የሁሉ ብር የሚገኝ ከሆነ ምን አባቱ እምነት ነው ብሎ ጥርግርግ ብሎ ወደ እሱ ቤት እንዲሄድለት ተፈልጎ ነው ማስታወቂያ የተሰራው። ይቺ ሴትዮ ግን ለዚህ ማስታወቂያ ወይ 3,000 ወይ 4,000 አካባቢ ነው የሚከፍላት ማለት ነው። ሴትዮዋ እንደው በዚያውም ተስፋ አላት መሰል ሀብታም እሆናለሁ የሚል በጣም ከፊቷም እንደምናየው ከምሯ ነበር። እንደው እኔ ሀብታም እሆናለሁ ካሁን በኋላ እያለች። ሲያምርሽ ይቀራል በሏ፣ ሲያምርሽ ይቀራል በሏ። እንዲህ ሳይሰራ ሀብታም የሚኮን ቢኮንማ ብዙ ሰው እኮ መኪና የለውም። ታክሲ ተሰልፎ እግሩ አብጦ ስራ ረፍዶበት ተጋፍቶ እዚያ ስልኩን ሊሰረቅ ይችላል፣ ቦርሳ ሊሰረቅ ይችላል። ያን ሁሉ ስቃዩን በልቶ ነው በታክሲ የሚመላለሰው። ታዲያ የ115 ሚሊዮን ብር ቢያገኝ ጠልቶ መሰለሽ? ውሸት ነው፣ ውሸታቸውን ነው እንዴ። አብዛኛው ሰው የቤት ኪራይ እየተሰቃየ አሁን ደረሰ አልደረሰ የቤት ኪራይ እያለ ነው የሚኖረው በቤት ኪራይ። ስለዚህ በደቂቃ የትኛውም ሃይማኖት ላይ ሄደሽ በደቂቃ 115 ሚሊዮን የሚገኝ ቢሆን ኖሮ ሁሉም ሰው ሀብታም ይሆን ነበር። ነገር ግን ሳይሰራ አይበላም። ሌብነት ነው፣ ማጭበርበር ነው። ሰርተሽ ያለችውን ግን እግዚአብሔር ሆይ ባርክልኝ፣ ስራ ከሌለ ስራ ስጠኝ። አዎ ስራ አጥቼ አንተን ከማማርር ስራ ስጠኝና ባለኝ ስራ እየሰራው እየተመገብኩ አንተን ላመስግን ማለት ይቻላል እንጂ እንደው በደቂቃዎች ውስጥ 115 ሚሊዮን ብር ስጠኝ ማለት ይሄ ወንጀልም ነው፣ ኃጢአትም ነው፣ ሌብነትም ነው፣ ዝርፊያም ነው። እና እዚያ ቤት ያላችሁ ሰዎች እባካችሁ ምዕመናንን አትግደሏቸው፣ በነፍስም በስጋም አትጫወቱባቸው። እባካችሁ እባካችሁ አድርሱላቸው። ኦርቶዶክሳውያን ግን ለምን ነው share የማታደርጉት? እኔ እኮ ይህን ቪዲዮ የምሰራው ሰዎችን ለመንቀፍ አይደለም፣ ማጭበርበራቸው እንዲገለጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙዎች ይወጡና ስለሚሳደቡ ዝግጁዋን እመቤት ከተሳደቡ እኔ ደግሞ እዚያ ቤት ያለውን ጉድ መዘርገፍ ግዴታዬ ነው ማለት ነው። Share አድርጉ፣ share አድርጉ፣ copy link በማድረግ share እያደረጋችሁ አድርሱላቸው።
እናመሰግናለን ወንድማችን ሶል። አዎ እውነት አይነ ልቦናቸው የጠፋባቸው ናቸው እንደዚህ አይነት ሰዎች። በጣም ሲያሳዝኑ የዋሃን ናቸው። አሜን ይላሉ ሳይሰራ የሚበላ። ብርሃነ ዓለም ቅዱስ ጳውሎስ ሊሰራ የማይወድ ቢኖር አይብላ ነው የሚለው። በቃ ሰው ሳይሰራ እንዴት ይሄ ሁሉ ሊያገኝ ይወዳል? ምንም ሳይጥር ሳይለፋ ሳይወጣ ሳይወርድ 100 ሚሊዮን ሰው እኮ አበደ እኮ እውነት ለመናገር። ፍቅረ ነዋይ በጣም ገዛው ገዛው። እስቲ ወደ ወንድማችን አኪል እንምጣ። አኪል ከትላንትና በስቲያ ይመስለኛል አንድ ቪዲዮ ሰርቶ ነበር። አንድ ጥያቄ ጠየቃቸው ፕሮቴስታንቶች።
እስቲ ዛሬ ፕሮቴስታንት ወንድም እህቶቼን አንድ ጥያቄ ልጠይቅ። ይህ ምንድን ነው? አንድ የዳነ ሰው ከዳነ በኋላ በኃጢአት እየተመላለሰ ቢኖር በኃጢአቱ ምክንያት ድህነቱን ሊያጣው ይችላል? ይችላል ወይስ አይችልም? ይህ ጥያቄ ለምሳሌ እኛ ጋር ቢመጣ አዎ አንድ ሰው ከዳነ በኋላ በኃጢአት እየተመላለሰ ቢኖር ድህነቱን ያጣዋል ብለን እናምናለን፣ እናሳምናለን። ለዚህ ማስረጃ አለ ወይ ከተባለን of course በጣም በርካታ ማስረጃዎች አሉን። ግን ለጊዜው ማስረጃ የቆየንና እምነታችንን ብቻ ለመግለጽ ያህል አዎ ሰው በኃጢአት በመመላለስ ውስጥ የሚኖር ከሆነ ድህነቱን ያጣዋል እንላለን። እናንተስ ፕሮቴስታንት ወንድም እህቶች ሰው በኃጢአት እየተመላለሰ ቢኖር አንድ የዳነ ሰው ድህነቱን ሊያጣው ይችላል? ምናልባት ችላችሁ ቪዲዮ የምትሰሩ ሰዎች ካላችሁ እንዳየው mention አድርጉኝ። የማትችሉ ሰዎች ደግሞ ቪዲዮ ለመስራት comment ላይ አስቀምጡልኝ። አንድ የዳነ ሰው ከዳነ በኋላ በኃጢአት ቢመላለስ ወይም ሲመላለስ በኃጢአት ምክንያት ድህነቱን ሊያጣው ይችላል አይችልም? Repent አድርጎ ካልተመለሰ ማለት ነው። በንስሐ ካልተመለሰ። ይቆየን።
እዚህ በዛ ቪዲዮ መነሻነት እስቲ ይህን ጥያቄ እንስማውና መልሱንም በዛው እንመለከተዋለን።
Okay እንግዲህ ለጥያቄ ፕሮቴስታንት ወንድም እህቶች የሰጧቸው የተለያዩ ምላሾች አሉ። ዛሬ እነሱ ለማየት እንሞክራለን። ጥያቄው ምን ነበር ለማስታወስ ያህል አንድ ሰው ከዳነ በኋላ በኃጢአት ምልልስ ውስጥ ቢኖር እና ወደ ንስሐ ባይመለስ ንስሐ ባይገባ ድህነቱን ሊያጣው ይችላል ወይስ አይችልም የሚል ነበረ። እና እዛ ቪዲዮ ላይ አንድ ክርስቲያን ወንድም መጥቶ እንዲህ የሚል comment አድርጎልኝ ነበረ። ምን የሚል? ጴንጤዎች አሁን ይመጡና ታምረ ማርያም ላይ እንዲህ የሚል ነገር አለ ብለው ከጥያቄው ጋር የማይገናኝ ነገር ይዘባርቃሉ ብሎ ነበር። ታምረ ማርያም ምናምን ብለው ይዘባርቃሉ። የምር አሁን ለዚህ ጥያቄ አይመስለኝም። Check እናድርግ። እስኪ ይህን ቪዲዮ ስሙት።
እንግዲህ በዚህ በተአምረ ማርያም ዘገባ ላይ አንድ ትልቅ
Okay አዎ እንግዲህ ያው አይቀርም። ምንድን ነው የተጠየቀው ሌላ ነው። አንዳንዴ የሚያነሷቸው ነገሮች ደግሞ በጣም የሚያስቁ ናቸው። እንግዲህ ከገድላት ታምራት ጋር በተያያዘ ያለን እምነት ስለ አንድ ጊዜ ስላስቀመጥን እንዲህ አይነት ልጆችን ስታዩ ዝም ብላችሁ ስቃችሁ ማለት ነው። እሺ ክርስቲያኖች። Okay ቀጣይ እንደዚህም አይነት ነገር ገጥሞናል። እስቲ ከመልሶች ውስጥ እንሄዳለን። በዚህ በትክክል የመለሱም አሉ። ወደ እነሱ ከመሄዳችን በፊት እስቲ ዛሬ ፕሮቴስታንት ወንድም እህቶቼን አንድ ጥያቄ ልጠይቅ። ይህ ምንድን ነው? አንድ
እኔ የምለው አኬነት ክርስቶስ ሰምራ በቀን 3000 ነፍስ ከሲኦል እንደምታወጣ መረጃው አለክ?
እሺ፣ ለጥያቄው መልስ ምንድን ነው? ክርስቶስ ሰምራ 3000 ነፍስ እንደምታወጣ መረጃው አለ። እሺ እንቀጥለው። በኃጢአቱ ምክንያት ድህነቱን ሊያጣው ይችላል ወይስ አይችልም?
መጀመሪያ በጌታ በኢየሱስ ክርስቶስ ብቸኛ ዳኝነት አምነህ ዳን እስቲ። ከዳንክ በኋላ በዚህ ጉዳይ ላይ እናወራለን።
እሺ መልሱ ምንድን ነው? መጀመሪያ ዳንና ከዛ እናወራለን። Imagine እንግዲህ ጴንጤው መጥቶ ክርስቲያኑን ዳን ብሎ ሲናገር ማለት ነው። የደፋሩ ዘመን ይላል። ወደዚህ ወንድማችን እንመጣለን በኋላ ላይ። እሺ ሌላ መልስ የሰጡ አንድ መምህር ወይም ወንድም።
ስለዚህ ሰው በኃጢአቱ ከጸና፣ ለመመለስ ፈቃድ ካላሳየ፣ አንዴ ድኛለሁ በሚል ፎርሙላ ድነቴ ሊነቃነቅ አይችልም ብሎ ማሰብ deceive መደረግ ነው በራሱ። ይሄ አጋንንታዊ ትምህርት ነው።
Okay እሺ፣ እግዚአብሔር ያክብርልኝ። እኚህ ሰው እንግዲህ መልሳቸው ምን የሚል የሆነ አንድ ሰው በኃጢአት የሚመላለስ ከሆነ እየተመላለሰ አይ ድህነቴን አላጣውም ቢል ይሄ ሲጀመር ከአጋንንት ነው፣ deceive ተደርጓል፣ ተታሏል ማለት ነው ብሎ አስቀምጧል። ስለዛ ድህነት ይታጣል የሚለውን ይዘዋል። እሺ ቀጣይ።
በኃጢአት ቢመላለስ መዳኑን ያጣል ወይስ አያጣም የሚል ጥያቄ ጠይቋል። የምትመለከቱት ሰው እንግዲህ ምላሹ ምንድን ነው? አያጣም ነው።
Okay ይሄኛው ደግሞ
እንግዲህ በደንብ ስሙ። ይህ ጠይቃ ያለው ፕሮቴስታንቶችን ነው። ከፕሮቴስታንት ውስጥ ምን ያህል የተለያየ አቋም እንዳላቸው ተመልከቱ። በደንብ አድርጋችሁ።
ወንድማችን በኃጢአት ቢመላለስም ንስሐ ባይገባም የሚል ጥያቄ ስላስቀመጥኩኝ እንደዛ ቢሆንም ድህነቱን አያጣውም። እሺ ቀጣይ።
ምንም አይነት መጸጸት የሌለበት የኃጢአት ህይወትን እየመራ ከሆነ እምነቱን እያጣ ይሄዳል። ማለትም መዳኑን እያጣ ይሄዳል።
Okay ይሄኛው ወንድማችን I think Lutheran ነው መሰለኝ። ምን አይነት ነገር ነው ያስቀመጠው? በኃጢአት የተመላለሰ የሚሄድ ከሆነ ያው ወደ መካድ ስለሚያመራው እግረ መንገዱን ያው እንግዲህ ድህነቱን ያጣል ማለት ነው ወደሚል ሄዷል። እሺ ቀጣይ። እንግዲህ ቀጣይ መጀመሪያ ሳይቻቸው የነበረው ወንድማችን አንድ ቃል የሚባል ልጅ አለ እዚህ። እሺ እሱ በዚህ መልኩ መልሷል። ጥያቄው እንዳትረሱ። ምን የሚል ነበረ ጥያቄው? አንድ ሰው በኃጢአት ቢመላለስ ከዳነ በኋላ እና ንስሐ አልገባም ቢል፣ ባይገባ ንስሐ ይድና ማነው ድህነቱን ያጣል ወይስ አያጣም? የወንድማችን መልስ።
ንስሐ ከማይገባ ልብ ተመለስና ንስሐ ግባ የሚል አምላካዊ ማስጠንቀቂያ ይሰጠዋል። ስለዚህ በንስሐ ይመለሳል።
እሺ ባይመለስስ ነበር እኮ ጥያቄው። ወይ አለመመለስ አይችልም ነው። Potentially ንስሐ አለመግባት የማይችልበት ሁኔታ ውስጥ ነው የገባው ከሆነ በግልጽ ቢነገር ጥሩ ነበር። ለማንኛውም የዚህን ያህል እነዚህን ልጆች ካሳየኋችሁ comment ላይ ደግሞ የተናገሩትን ትንሽ ነገር ላሳያችሁና ከ comment ያገኟቸውን ከዛ እንሄዳለን። እሺ ዘርያ ህዌ የሚል ስም ያለው ልጅ አጭሩ መልስ ኃጢአተኛ ሳለ በክርስቶስ ጽድቅ ቅድስና ቤዛነት የዳነ ከሆነ የተቀበለው ድህነት በሰጪው አቅም ስለሚወሰን አያጣውም፣ ድህነቱን አያጣም። ኃጢአተኞችን የሚያጸድቅ ጌታ ይመስገን የሚል ነገር አስቀምጧል። ስለዛ አያጣም የሚል ነገርም ተናግሯል። እሺ ቀጣይ ግን ያለችው ፕሮቴስታንት obviously ያጣዋል የሚል ነገር ደግሞ አስቀምጠዋል። ቀጣይ ሰላማዊ ደጀኔ አያጣም ድህነቱን። እሺ ሚልኪያስ as a Lutheran እኛ ጋር በጣም simple ነው። He'll lose his salvation, cut off from Christ for sure 100% ምናምን። እሺ ስለዚህ ድህነቱን ያጣዋል ነው። ይሄኛው ደግሞ ሉትራን እንደመሆናችን ነው ሀሳቡ። እሺ ብሌን no፣ ድህነቱን ሊያጣ አይችልም፣ አይችልም። ምክንያቱም የዳነው በእርሱ መዋጮ አይደለም በኢየሱስ ደም እንጂ። እሺ ድል በድል ዘለቀ አዎ ይችላል፣ ድህነቱን ሊያጣው ይችላል። እሺ ካሊሾ አያጣውም፣ ነገር ግን አክሊል ወይም ሽልማት አያገኝም። አክሊል ወይም ሽልማቱን አያገኝም። ያው ድህነቱን አያጣም፣ አያጣም ድህነቱን ግን ያው ሽልማት ይቀርበታል በኃጢአት እየተመላለሰ ቢኖርም። Okay እነዚህ ሁሉ ለእኔ የተሰጡ ምላሾች ናቸው። ለጠየቁት ምላሾች እግዚአብሔር ያክብርልኝ ሁላችሁንም። ከመዛግብት ደግሞ ስናወጣ እስቲ እናያቸው ደግሞ አንዳንድ እንግዲህ መምህራንን።
ከዚህ ውጪ ደህንነት አይጠፋም። በምንም ሁኔታ ደግሞ ልናጣውም አንችልም፣ ልናጣው አንችልም። ኃጢአት ብሰራስ እንዴትስ ብሆን ምናምን ይባላል። እንኳን በአዲስ ኪዳን ይቅርና በብሉይ ጻድቅ ስንት ይወድቃል ነው የተባለው?
ጻድቅ ሰባት ጊዜ ይወድቃል ተብሏልና በቃ አንድ ጊዜ ሰው ከጸደቀ ከዳነ በኃጢአት ምክንያት ድህነቱን ሊያጣው አይችልም። ድህነቱን ሊያጣው የሚችለው በመካድ ብቻ ነው የሚል ነገር እናስቀመጠ። ወንድማችን ግን ቀጠል አድርጎ ግን ሌላ ቀን ደግሞ እንዲህ ብሏል።
ለዘማውያን ከወንድ ጋር ለሚተኙ ወንዶች በማለት አጽንኦት ይሰጣል ማለት ነው። ይሄ ነገር ኃጢአት ነው። ከእግዚአብሔር መንግስት ሰውን ያጎላል።
ኦ ኃጢአት ከእግዚአብሔር መንግስት ሰዎችን ያጎላል። ስለዛ መካድ ብቻ ሳይሆን ኃጢአትም ከእግዚአብሔር መንግስት ሰዎችን ያጎላል ማለት ነው። የቱን እንቀበል? እሺ ያው ሁለቱም ባይዜ አንድ ሰው ነው። እሺ ቀጣይ።
የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ።
እሺ፣ ያው ይሄ ደግሞ የዳነ ሰው በምንም ነገር ሊጠፋ አይችልም ነው የሚለው፣ ካልቪኒስት ነው መሰለኝ። ስለዛ ሊያጣው ስለማይችል አርፈህ ተቀመጥ፣ በቃ ምንም አታጣውም ነው። እሺ፣ ቀጣይስ?
ከዳነ በኋላ ደህንነቱ ሊወሰድበት ይችላል።
Of course በቀላሉ ላይወሰድ ይችላል፣ ግን ይወሰዳል። Intentionally እያሰበበት፣ እያቀደ፣ ፕሮግራም እያደረገ ኃጢአት እየሰራ የሚኖር ከሆነ ግን lose ያደርገዋል።
እኚህ መምህር ደግሞ lose ያደርገዋል ድህነቱን። እንግዲህ ኃጢአት እየሰራ የሚኖር ከሆነ ድህነቱን በኃጢአት ማን ነው ድህነቱን በኃጢአት ያጣዋል የሚል ነገርን አስቀመጡ። እሺ፣ እኚኛው መምህር።
ሰው በጌታ ኢየሱስ ክርስቶስ አምኖ ዳነ። ኃጢአት በመስራት አይጠፋም፣ አይጠፋም። በድካም አይጠፋም፣ በመውደቅ አይጠፋም።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው። ጳውሎስስ ምን አለ?
እንዲህ ያሉትን የእግዚአብሔርን መንግስት አይወርሱም። ገላትያን 5 ያለውን ተመልከቱ።
እውነትን ተናግሮ የመሸበት ማደር ማለት ምሽት በጣም ያስጠላል። ምሽት ይቀፋል። ምሽት ጥሩ አይደለም። በምሽት የማንሰማው የማይወጣ የማይታይ ጉድ የለም። ምሽት ይጨንቃል። በጣም የሚገርማችሁ ታማችሁ የምታውቁ ከሆነ ማለት ነው። ህመማችሁ ቀን ነው የሚከብዳችሁ፣ ማታ ነው የሚከብዳችሁ፣ ሌሊት ነው የሚከብዳችሁ አይደል? አይምሮ ይከታል። እያንዳንዷን ነገር ያዳምጣል። ቀን ባካና ነው፣ ብዙ ሰው ያጫውታቸዋል። አይና ማታ በደንብ ስለምንሰማው ነው። እና ምሽት ጥሩ አይደለም። እውነት ተናግሮ የመሸበት ማደር ማለት ጥሩ ያልሆነውን ነገር መቀበል ነው በጸጋ ማለት ነው። እውነት ስለተናገርክ ሰዎች ሊገላምጡ ይችላል። እሱ ያንተ ምሽት ነው። እውነት ስትናገር ከስራ ዝቅ ልትል ትችላለህ ከደረጃ፣ እሱ ያንተ ምሽት ነው። በቃ እደርበት። እውነት ስለተናገርክ ሰዎች ሊያገሉ ይችላሉ። እሱ ነው ያንተ ምሽት። ሊያባርሩ ይችላሉ። እሱ ነው ያንተ ምሽት። ምሽት ደስ አይልም፣ መቀበል ነው። የሰማዕታቱ ህይወት ይሄ ነው። የመሸበት ማደር ማለት ያሰበበት አለመድረስ ነው። ያሰብነው ብዙ ነገር ሊኖር ይችላል። እውነት በመናገራችን ግን አልደረስንበትም። እዛው እንደር፣ እሱ ይሻላል። እውነት እግዚአብሔር ስለሆነ ያለነው ከእግዚአብሔር ጋር ስለሆነ ማለት ነው። እስኪ ውስጣችሁን ፈትሹት፣ እኔንም ጨምሮ ማለት ነው። እውነት እንናገራለን፣ ለተናገርነው እውነት ዋጋ እንከፍላለን። አንድ ጊዜ ተናግሬያለሁ ብለን እናውቃለን። በቃ ብያለሁ ብያለሁ፣ አይ መስሎኝ ነዋ ያልኩት እና ሀሳቡን የማይጨርስ እኮ የማይቀይር ሬሳ ብቻ ነው አይደል? ለወጥኩ፣ ሀሳቤ ቀየርኩኝ፣ መብቴ አይደል እንዴ? በዛ ምክንያት ስንት ሰው እንደሚጎዳ እናውቅ። በዛ ምክንያት ምን ያህል ለውጥ እንደሚመጣ አንረዳም። እውነትን ተናግሮ የመሸበት ማደር ኪሳራን መቀበል ሊሆን ይችላል። ከስራ መባረር ሊሆን ይችላል። መራብ መጠማት ሊሆን ይችላል። መገለልም ሊሆን ይችላል። ቅዱሳን ይሄ ነው ህይወታቸው። በዚህ በዮሐንስ ወንጌል በምዕራፍ 15 ቁጥር 19 ላይ ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር፣ ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም የሚያከብረው ውሸታሙን ነው። ዓለም የሚሾመው የሚሸልመው ውሸታሙን ነው። ዓለም የሚሰለፈው ከውሸታሙ ጋር ነው። ስለዚህ እናንተ እንደዛ ልትሆኑ አትችሉም። በዓለም ላይ ትጠላላችሁ እውነት ስለተናገራችሁ ማለት ነው። እንደ ጊዜው ወይም እንደ ሁኔታው መስሎ ማለፍ የሚባል ነገር የለም። ግን በጸጋ ይቀበሉት ነበር። በሐዋርያት ሥራ ላይ ተመዝግቦ እንደምናነበው በክርስቶስ ስም ሁለተኛ እንዳያስተምሩ ነገሯቸው። ከዛ አሰሯቸው፣ ገረፏቸው፣ አሰቃዩአቸው፣ አስጠነቀቋቸው፣ ፈቷቸው። እንደው ሰው ሲገረፍ፣ ሲዛትበት፣ ሲገለመጥ፣ ሲታሰር፣ መከራ ሲቀበል እንዴት ነው ደስ የሚለው? ከወህኒ ቤቱ ግን ደስ እያላቸው ወጡ ይላል። ለምንድን ነው ደስ ያላቸው የሚለውን ሲነግረን እነሱ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እርሱ አምላክ እንደሆነ ክርስቶስ እንደሆነ ማስተማርና መስበክን አልተውም ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ያዳነን በዚህ መንገድ ነው። እውነትን ተናግሮ የመሸበት ማደር ባሉት በኢትዮጵያውያኑ መንገድ እውነት ስለተናገረ ነው የወረደው። ቃል ስለገባ ቃሉን ስለሰጠ ነው በጥፊ የተመታው። ቃል ስለገባ ነው ምራቅ የተተፋበት። በሌላ መንገድ ማዳን ይችል ነበር። ምን ነክቶኝ ነው እንደምንለው እኛ ማለት ነው። እንዴት ወርዶ ተወልዶ ዳዴ ብሎ በጥፊ ተመቶ ምራቅ ተተፍቶበት ሌላ ብዙ ሺህ ጉዳይ እያለ ማለት ነው። በቀላሉ ማዳን ኢየሱስ ተናገረ። የተናገረውን ቃል ፈጸመው። ከደቂቃ ደቂቃ፣ ከሰከንድ ሰከንድ፣ ከቀን ቀን አንድም ነገር ሳያልፍ ማለት ነው። ሊያዝ ሲል ራሱ የሚያዝበት ሰዓት ገና ስለሆነ እነሱ በፈለጉበት ሰዓት አልያዙትም። እሱ በፈለገው ሰዓት እንዲተያዙ ወደ ገላጣው እንውጣ ብሏል። ማንን ትፈልጋላችሁ ብሎ ጠይቋቸዋል። ሊይዙት ሲመጡ ተፍገምግመው ወድቀዋል። ይጠብቃት ነበር። የተናገረውን ቃል በትክክል ነው የፈጸመው፣ በገባው ቃል መሰረት ማለት ነው። የሚደንቅ ነው። እውነትን ተናግሮ የመሸበት ማደር፣ የተቀበለው መከራ የሚገርም ነው። የማይመጥነው፣ አጠገቡ የማይደርስ፣ በእግዚአብሔርነቱ ሊነገር የማይገባ፣ እንኳን ሊነገር ሊታሰብ የማይገባ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። የተረገመ ሞት፣ በመስቀል የሚሞቱት ወንበዴዎች፣ ሽፍቶች ነበሩ። የእርግማን የግድያ ስርዓት ነበረ እና በዛ ሞት እንኳን ለመሞት ታመነ ወይም በዛ ሂደት ውስጥ ለማለፍ ቃል በገባው መሰረት፣ በሰጠው ቃል መሰረት ራሱን ባዶ እስከ ማድረግ ድረስ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። ለሞት ከሞትም ደግሞ ለመስቀል ሞት የታዘዘ ሆነ ይላል። ውስጣችንን መመርመር ያስፈልጋል።
መምህራችን መምህር ምትኩ አበራ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ኦርቶዶክሳውያን ሆነን በኦርቶዶክስ ዓለም እስከኖርን ድረስ አንዱ የሚጠበቀው ዘወትር ራስን መመርመር፣ በተለይ ደግሞ ልንተኛ ስንል የቀን ውሏችንን check ማድረግ፣ መዳበስ፣ ምን ይመስል ነበረ፣ ከክርስቶስ ጋር የነበረኝ ግንኙነት ምን ይመስል ነበረ የሚለውን ነገር በደንብ አድርጎ ማየት ጥሩ ነው ብዬ አስባለሁ።
በማጭበርበርና በውንብድና የሚሰበክ የአጭበርባሪዎች ጌታ። ብዙዎቻችሁ እንደምታውቁት ተሐድሶ በሚል የምንጠራቸው ኦርቶዶክስ ያልሆኑ ነገር ግን ፕሮቴስታንት የሆኑ፣ ሙሉ ለሙሉ እምነታቸው ትምህርታቸው ፕሮቴስታንት ሆኑ ነገር ግን የማያምኑበትን ኦርቶዶክሳዊነት ካባ ለብሰው ኦርቶዶክሳዊ ምዕመናንን ለማሳት የሚሞክሩ ብዙ ሰዎች አሉ። እነዚህ ሰዎች የማያምኑበትን መስቀል ይይዛሉ፣ የማያምኑበትን ቀሚስ ያደርጋሉ፣ የማያምኑበትን ነጠላ ያደርጋሉ፣ የማያምኑባት ቤተክርስቲያን ውስጥም ይገኛሉ። እነዚህ ሰዎችን ስንመለከት እጅግ በጣም ይደንቀናል። ተመልከቱ፣ የማያምኑበትን ትምህርታቸው ያልሆነን ነገር ግን መስለው እኛን ለማሳት ይሞክራል። በነገራችን ላይ ያው ክፋት አስበው እኮ አይደለም። የጌታቸውን የኢየሱስ ክርስቶስን ወንጌል እኛም መስለው እኮ ለእኛ ለመስበክ ነው። ስለዚህ የሚያጭበረብሩት ለማ ብለው ነው? ለጌታ ብለው። የሚያጭበረብሩለት ጌታ ክርስቲያኖች ፈጽሞ የላቸውም። ይህ የክርስቲያኖች ጌታ ፈጽሞ አይደለም። የአጭበርባሪዎች ጌታ፣ የወንበዴዎች ጌታ ቅዱስ ጳውሎስ ያለው ሌላ ኢየሱስ፣ ቅዱስ ጳውሎስ ያለው ሌላ ወንጌል፣ ቅዱስ ጳውሎስ ያለው ልዩ መንፈስ እንጂ ፈጽሞ የክርስትና መንፈስ ወይንም የክርስቲያኖች ጌታ ኢየሱስ ክርስቶስ ፈጽሞ አይደለም። ጌታችን ኢየሱስ ክርስቶስ ካስተማረበትና እርሱን የሚከተሉ የጌታ ሐዋርያት ከእነርሱም በኋላ የተነሱ ቅዱሳን አባቶቻችን ሁሉ በማጭበርበር የሰበኩለት ጌታ የለም። በማጭበርበር የሰበኩት ወንጌል የለም። ፈጽሞ አሕዛብን እየሆኑ አሕዛብ ውስጥ እየገቡ አሕዛብን መስለው የሰበኩት ጌታ ኢየሱስ ክርስቶስ ፈጽሞ የለም። በውንብድናና በማጭበርበር የሚሰበክ ጌታ ክርስቲያኖች ፈጽሞ የላቸውም። ስለዚህ በማጭበርበር የሚሰበክለት በውንብድና የሚሰበክለት ጌታ ቅዱስ ጳውሎስ ያለው ልዩ ኢየሱስ ነው እንጂ ፈጽሞ እውነተኛው ጌታ ኢየሱስ ክርስቶስ አለመሆኑን ሰዎች ሊረዱ ይገባል። ሰላመ ክርስቶስ ይብዛላችሁ።
አሜን። አቡዬ እናመሰግናለን። ቃለ ታሰማልን። ክርስቶስን በሐሰት፣ ክርስቶስን በማጭበርበር፣ ክርስቶስን በድራማ ልንሸውደው ልንሰብከው አንችልም። እውነትን እውነት ብሎ በመሸበት ማደሩ ጥሩ ነው ብዬ አስባለሁ።
እስቲ ይሄን ልጅ እንመልከተው እስቲ።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤ የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
ጥሩ አድርገዋል። እውነት ለመናገር በቃ ጤንነቱ ጥሩ ካልሆነ፣ ጥሩ መንፈስ ላይ ካልሆነ እንዲህ አይነት ቤተሰብ ያስፈልጋል። እስቲ አሳዛኝ አንድ ድራማ ላሳያችሁ።
Ke rata go lemosa.
Quickly.
E tla tuka ka bonako.
Turn it into pineapple.
Ke e fetola go nna pineapple juice.
The word is upon it.
Lefoko le godimo ga yone.
It was at this moment that he knew. He fucked up.
How is it?
There's a lot of fumes, but I don't have any side effect.
You feel fine?
Yes.
Ga ke na tshwaetso epe.
Yes.
ሁላችንም አስመሳዮች ነን። ዝም ብለን ሆይ ሆይ እያልን ነው እንጂ ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ለማን ብሎ ነው የሚዋሽ? ነዳጅ እያጣው እያየ፣ በክብሪት አቃጥሎ እያነደደ እንደሆነ እያየ ለማን ብሎ? አሳዛኝ ነው። በነገራችን ላይ አሸንዳ እየደረሰ ነው። በቤታችን የራሱ ቻለ ትውፊት።
ውድ ኢትዮጵያውያን፣ ስርቆት ከኪስ ብቻ አይደለም፣ እንደዚህ ደንበኛ ማምጣት ጀምሯል ባንክ። ያው ግማሽ 200 ብር አንድ በሙሉ ላይ የተለጠፈ፣ ሁለተኛውም ያው እንደዚህ በ200 ላይ የተለጠፈ ግማሽ 200፣ ግማሽ 200፣ ግማሽ 100 እያደረጉ ወደ ባንክ እያደረጉ አሁን ስንት እንደሚያተርፉ እዩ። ከአንድ 200 200፣ ከሌላኛው እንደዚህ 200 200፣ 400፣ 600 ከነዚህ ብቻ ሊያተርፉ ማለት ነው። ይሄ በአንድ ባንክ፣ በሌላ ባንክም እንደዚህ ነው የሚያደርጉ። እየዞሩ እንደዚህ እያደረጉ ይበላሉ ማለት ነው። ስርቆት እንደዚህ ስለተጀመረ እባካችሁ ወገኖቻችን በአንድ ጎን ብቻ ሳይሆን በሌላም ጎን እንድትቆጥሩ እያልን ያው እንድትነቁ በጊዜ።
በጣም ዓለም እየረቀቀች ትገኛለች። በጣም አሳዛኝ ነው። የሆነ ሆኖ የዛሬ ዝግጅት ይህን ይመስል ነበረ። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁን አትርሱ። ለብዙዎች ዘንድ እንዲደርስ ታደርጉልኝ ዘንድ ማጸናችኋለሁ። ቸር ቆዩ።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።